ይህ አልፋ ቴሌቪዥን ነው። ጤና ይስጥልኝ ተመልካቾቻችን፣ የዛሬ መረጃዎቻችን ነው ጀምረዋል። ከመረጃዎቹ ጋር በቃሉ ለምራው ነኝ። በቅድሚያም አርዕስተ ዜናዎችን ልንገራችሁ። ከፍተኛ የኦነግ አመራር ከእስር ቢፈቱም በጠና ታመው ሆስፒታል ገብተዋል። በሌላ በኩል አቶ ዳውድ ኢብሳ የቁም እስረኛነታቸው አብቅቷል ተብሏል። በዝርዝር እናየዋለን። ህወሓትና ኦነግ ሸኔ ካልተሳተፉ ዋጋ የለውም ይሏል የሀገራዊ ምክክሩን በተመለከተ አረና ባወጣው መግለጫ። ስለዚህ ህወሓት ከሽብርተኝነት ሊሰረዝ ይገባል ብሏል አረና። አረና በፓርቲው በኩል ባሳወቀው መግለጫ ዝርዝር ነጥቦችን አንስተዋል። የዛሬ ዝርዝር ዜናችን ነው። በዋግምራ ዞን በርካታ ተፈናቃዮች እየተገኙ መሆኑንና የተፈናቃዮቹ መብዛት ደግሞ በአካባቢው ከፍተኛ ቀውስ ፈጥሯል ተብሏል። በሰቆጣ ከተማ ብቻ ከ54 ሺህ በላይ ተፈናቃዮች መጥተዋል ነው የተባለው። በዝርዝር እናየዋለን። ተመልካቾች ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። አቶ ዳውድ ኢብሳ ዛሬ ማለዳ ከቁም እስር እንደተፈቱ ተነገረ። ባለፈው አንድ ዓመት በቁም እስር ላይ የነበሩት ፖለቲከኛው አቶ ዳውድ ኢብሳ የቁም እስሩ ተነስቶላቸዋል ነው የተባለው። መረጃዎች እንደሚያመለክቱት ከሆነ ዛሬ ማለዳ የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ከቁም እስር እንዲፈቱ ተወስኖ ተግባራዊ ተደርጎላቸዋል ነው የተባለው። ምርጫ ቦርድ አቶ ዳውድ ኢብሳ ከቁም እስር እንዲለቀቁ ባለፈው ሳምንት ጠይቆ ነበረ። አቶ ዳውድ የቁም እስረኛ የተደረጉት በፖለቲካዊ ውሳኔ ነው ተብሏል። በሌላ በኩል ከኦነግ አመራሮች መካከል ከእስር የተፈቱት አንዱ በጠና ታመዋል። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ ቃል አቀባይ ሆነው ሲያገለግሉ የነበሩት አቶ በቲ ኡርጌሳ ከአንድ ዓመት እስር በኋላ ከእስር ቢለቀቁም በህመም ላይ መሆናቸውን የታወቀው። አቶ በቲ በቅርብ ከሌሎች የታሰሩ ባልደረቦቻቸው ጋር የረሃብ አድማ አድርገው እንደነበር ተገልጿል። በአሁኑ ወቅት ለከፋ የጤና እክል እንደተጋለጡና የዋስትና መብት ተጠብቆላቸው ከእስር ቤት ወጥተው የሕክምና ክትትል እያደረጉ ነው ተብሏል። አብዛኛዎቹ በዋስና በነጻ የተለቀቁ የተባሉ ሌሎች የኦነግ ከፍተኛ አመራሮች ግን አሁንም ከእስር አለመለቀቃቸው ጠበቃቸው ተናግረዋል። ባለፈው ዓመት መጋቢት ወር ገደማ ላይ በእስር ላይ የነበሩት የፓርቲው ኦነግ ባልደረቦች ለመጠየቅ ወደ ቡራዩ እንዳቀኑ በዛው እንደታሰሩ የሚነገረው አቶ በቲ ኡርጌሳ ከሳምንት በፊት ከሌሎች አምስት ባልደረቦቻቸው ጋር ሆነው የረሃብ አድማ መምታታቸውን ተከትሎም የጠናባቸው ህመም ለከፋ የጤና እክል እንደዳረጋቸው ተነግሯል። ሄፕታይተስ ቢ ለተሰኘ የጉበት በሽታ መዳረጋቸው የተነገረው አቶ በቲ ባለፈው ቅዳሜ ከእስር የሚወጡበት የዋስትና መብት ተጠብቆላቸው በአሁኑ ወቅት ሆስፒታል ተኝተው ክትትል እያደረጉ መሆኑን ወንድማቸው አቶ ሚሊ ኡርጌሳ ለዶይቼ ቬለ ተናግረዋል። በእስር ቤቱ ህመም ሲጠናባቸው ነው የቡራዩ ፖሊስ መምሪያ ቤተሰብ መጥተው እንዲወስዱ ያለው። ከዛ ባለፈው ቅዳሜ አደራ ወደሚባል ሆስፒታል ወስደነው አሁን ተኝቶ መድኃኒት እየወሰደ እየታከመ ነው ሲሉ የአቶ በቲ ወንድም ሚሊ ኡርጌሳ ተናግረዋል። የወንድማቸው ህመም ግን የጠናና አስቀድሞ ክትትል ባለማግኘቱ ምክንያት ነው ብለዋል። ከዚህ በፊት ታስረው ለፍርድ ቤት እንደቀረበ በሁለተኛው ቀጠሮ ነበር የዋስትና መብት የተጠበቀለት። ያንን ተከትሎ ግን ፖሊስ ከእኛም ሰውሮ በተለያዩ እስር ቤትና ማዕከላት አቆይቶታል። ቡራዩ፣ አዋሽ፣ ገላን ከታሰሩባቸው ስፍራዎች መካከል ናቸው። በዚህ ሂደት ቆይተው ነው በመጨረሻ ከሌሎች ጓዶች ጋር ሆኖም የረሃብ አድማ በማድረጋቸው ለህመም የተዳረገው። የረሃብ አድማው ተከትሎ ከገላን ወደ ቡራዩ ከተወሰዱ በኋላ ከቤተሰብ ጋር ተገናኝተው ምርመራ ሲያደርጉ በእሱ ላይ በሽታው ተገኝቶበታል ብለዋል። ከዛ በኋላም ቢሆን መልሰው አስረውት ነበረ። ቢሆንም ግን በመጨረሻ በእጃቸው ከሚሞት ብለው ነው የሰጡን ሲሉ ወንድሙ ተናግረዋል። አቶ በቲ በእስር ላይ ያሉ ጓደኞቹ ሊጠይቁ እንደሄዱ መታሰራቸው የሚያነሱት ወንድማቸው አቶ ሚሌ በፍርድ ቤት የተሰጣቸው የዋስትና መብት ሳይጠበቅለት ቀርቷል ምን የሚሉትም ተመስርቶበት የነበረው ክስ ታሳሪዎችን በኃይል እንዲወጡ በፖሊስ ጣቢያ ውስጥ ነውጥ ቀስቅሷል የሚልና ከታጣቂዎች ጋር ግንኙነት አለው የሚል ይገኝበታል። በፍርድ ቤቱ ክርክር በኋላ የዋስትና መብት እንዲጠበቅለት ቢታዘዝም አንድ ዓመት ሙሉ ከህግ አግባብ ውጭ ታስሮ ተገኝቷል። አቶ በቲ ኡርጌሳን ጨምሮ በእስር ላይ የሚገኙ በርካታ የኦሮሞ ነጻነት ግንባር አመራሮች ጉዳይ ከሚከታተሉ ጠበቆች አንዱ የሆኑት ዶክተር ቶኩማ ዳባ ለአብዛኛው አሊያም የሁሉም እስር ህግ ይሁንታ ያልሰጠው ነው ብለዋል። በእስር ቤቱ በረሃብ አድማው ላይ የነበሩት ሌላኛው ፖለቲከኛ አቶ ኬኔሳ አያና መታመማቸውን ጠበቃው ተናግረዋል። በእስር ላይ ስለሚገኙ የኦሮሞ አመራሮች በህግ የሚሰጥ የዋስትና መብት በፖሊስ አለመከበር በተመለከተ ከዚህ ቀደም ለኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነር ግርማ ገላን ጥያቄ ቀርቦላቸው የነበረ ሲሆን ኮሚሽነሩም ሸኔም ሆነ ኦነግ ሁለቱም ምንም ልዩነት የላቸውም፣ የአንድ ሳንቲም ሁለት ገጽታዎች ናቸው ብለው መልሰዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በህጋዊነት የመዘገበው የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ለአንድ ዓመት ያክል በቤት ውስጥ እስር ላይ መቆየታቸው ተቀባይነት የሌለው መሆኑን በመግለጽ በአፋጣኝ መቆም ያለበት መሆኑን ለፌዴራል ፖሊስ ኮሚሽንና መረጃና ደህንነት አገልግሎት ደብዳቤ እንደጻፈ ባለፈው ሳምንት አስታውቆ ነበረ። ታዲያ አቶ ዳውድ ኢብሳ ዛሬ ከቁም እስር ነጻ ወጥተዋል ነው የተባለው።
አረና በሀገራዊ ምክክሩ ህወሓትና ኦነግ ሸኔ ካልተሳተፉ ዋጋ የለውም አለ። ትጥቅ ያነሱ ቡድኖች ሁሉ በምክክሩ ላይ መሳተፍ እንዳለባቸው ፓርቲ ጠይቋል። በኢትዮጵያ ይካሄዳል ተብሎ በሚጠበቀው ሀገራዊ ምክክር ላይ ሁሉም የፖለቲካ ኃይሎች መሳተፍ አለባቸው ብሎ እንደሚያምን አረና ትግራይ ለሉዓላዊነትና ለዲሞክራሲ ፓርቲ ነው ያስታወቀው። የፓርቲው ምክትል ፕሬዚዳንት አቶ ጎይቶም ጸጋዬ ከአላይን አማርኛ ጋር ባደረጉት ቆይታ ሀገራዊ ምክክሩ ትጥቅ ያነገቡ ቡድኖች ጭምር ማካተት እንዳለበት ተናግረዋል። ምክክር ኮሚሽኑ ምን መሆን እንደነበረበትና እንዳለበት ቀደም ባሉት ዓመታት ጭምር እንደገለጸ ያስታወቀው ፓርቲው አሁን በሚደረገው ምክክር ሁሉም ወገኖች መካተት እንዳለባቸው አሳስቧል። ፓርቲው ህወሓትና ኦነግ ሸኔን ጨምሮ ሌሎች ትጥቅ ያነሱ ኃይሎች በሙሉ በሀገራዊ ምክክሩ ላይ ካልተሳተፉ የሚደረገው ውይይትም ሆነ ምክክር ዋጋ አይኖረውም ነው የሚለው። በምክክሩ መንግስት ኦነግ ሸኔ የሚለው ቡድን፣ በቤኒሻንጉል ጉሙዝ ክልል ያሉ ታጣቂዎችን፣ ኦብነግን፣ ኦፌኮን፣ ሌሎችም ጨምሮ ሁሉም መሳተፍ እንዳለባቸው ያነሱት አቶ ጎይቶም በትግራይ ክልል በተመሳሳይ ሁሉም ኃይሎች መሳተፍ አለባቸው ነው ያሉት። ህወሓት በሽብር የተፈረጀ ቡድን መሆኑን ተከትሎ በምክክሩ አይሳተፍም በሚል የተለያዩ ሀሳቦች ቢቀርቡም የአረና ምክትል ፕሬዚዳንት ግን እኛ ካሁን በፊትም ሽብርተኛ ተብለው የነበሩት ግንቦት ሰባት፣ አርበኞች፣ ኦነግ፣ ደምሂትና ሌሎች በውይይት እንዲሳተፉ ስንጠይቅ ነበረ። ስለዚህ ይህ የህወሓት ጉዳይ ለእኛ አዲስ ጉዳይ አይደለም። ህወሓት ከሽብር ዝርዝር ማንሳት ይቻላል ሲሉ መልሰዋል። በሌሎች ሀገራት መንግስት ከአሸባሪዎች ጋር እንደሚደራደር በአብነት ያነሱት አቶ ጎይቶም ሀገራትና መንግስታት እንኳን መንግስት ሆኖ ከቆየ ህወሓት ጋር ይቅርና ለተወሰኑ ዜጎቻቸው ሲሉ ከተራ ሽፍቶች ጋርም እንደሚደራደሩ ለአብነት አንስተዋል። አቶ ጎይቶም አሁን ላይ ከየትኛውም ነገር በፊት ተኩስ ማቆም፣ መፈናቀሎችን ማስቀረት፣ ተፈናቃዮችን ወደ ቀያቸው መመለስና አገልግሎቶችን ማስጀመር ሊቀድም ይገባል ብለዋል። መንግስት በሽብር የፈረጀው ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከፌዴራል መንግስት ጋር ንግግር መጀመሩን መግለጻቸው የሚታወስ ሲሆን መንግስትም እስካሁን በይፋ የተጀመረ ድርድር የለም፣ ይህ ማለት ግን ድርድር አይደረግም ማለት አይደለም ማለት ተከትሎ አላይን አማርኛ ይህን ጉዳይ አረና እንዴት ይመለከተዋል የሚል ጥያቄ አቅርቦላቸዋል። የአረና ምክትል ፕሬዚዳንት አቶ ጎይቶም ድርድርን በተመለከተ የፌዴራል መንግስትና ህወሓት ከሚሰጡት መግለጫዎች ውጭ ምንም አይነት መረጃ እንደሌላቸው አንስተዋል። አረና ሁሉም ኃይሎች ከጦርነቱ በፊት ወደ ነበሩበት ቦታ መመለስ አለባቸው ሲሉም ተናግረዋል። ይህ ማለት የአማራ ኃይሎች ከምዕራብ ትግራይ፣ የትግራይ ኃይሎችም ከአፋርና ከአማራ ክልል መውጣት አለባቸው ሲሉ ተናግረዋል። የፌዴራል መንግስትና ህወሓት እርስ በርስ ከመካሰስና ከመወቃቀስ ወጥተው እርዳታ እንዲገባ አሁን ያለውን ታሪካዊ ስህተት መሆኑን ማመን እንዳለባቸው አቶ ጎይቶም ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገራዊ ምክክሩ ላይ የትግራይ ህዝብ ይወክሉኛል በሚላቸው ቡድኖች መሳተፍ እንደሚችል መግለጻቸው ይታወሳል። አረና በበኩሉ ሁሉም አካላት በምክክሩ መሳተፍ አለባቸው ብለዋል። በአቶ ጎይቶም በኩል በዋግኽምራ የተፈናቃዮች መበራከት ከፍተኛ ችግር ፈጥሯል ተብሏል። በሰቆጣ የተፈናቃዮች ቁጥር 54 ሺህ መድረሱን መንግስት አስታውቋል። በህዝባዊ ወያኔ ሓርነት ህወሓት ከተያዙ የአካባቢ ወረዳዎች የሚፈናቀሉ የሰቆጣ ተፈናቃዮች የምግብና የመጠለያ ችግር እንዳጋጠማቸው ነው የሚናገሩት። የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት በበኩሉ የተፈናቃዮች ቁጥር በከፍተኛ ሁኔታ እየጨመረ በመሆኑ የምግብና የመጠለያ ችግሮች ማጋጠሙን ጠቅሷል። ዞኑ መፍትሄ እየፈለገ መሆኑንም ተመላክቷል። ከአማራ ክልል አንዳንድ አካባቢዎችና ከሌሎች ክልሎች በተለያዩ አቅጣጫዎች ወደ ክልሉ እየተፈናቀሉ የሚገቡ ተፈናቃዮች ቁጥር እየጨመረ ነው ተብሏል። ከእነዚህ አካባቢዎች መካከል በህወሓት ቁጥጥር ስር ካሉት ከአበርገሌ፣ ከጻግብጂ፣ ከዝቋላ አንዳንድ አካባቢዎችና ከአላማጣ እየተፈናቀሉ ወደ ሰቆጣ ከተማ የሚገቡ ይገኙበታል። እንደ ተፈናቃዮቹ ገለጻ ከሆነ በየነበሩበት አካባቢ የሚደርስባቸው እንግልት፣ ረሃብና ወከባ ለመፈናቀላቸው ምክንያት እንደሆነ ይናገራሉ። ተፈናቃዮች እንደሚሉት መጠለያና በቂ ምግብ በሌለበት ሁኔታ ሰቆጣ አቅራቢያ በረሃብ ውስጥ ወድቀዋል። ከፍተኛ ቁጥር ያለው ተፈናቃይ ከሚመጣበት አበርገሌ ወረዳ የመጡት የወረዳው ዋና አስተዳዳሪ አቶ አለሙ ክፍሌ 15 ሺህ ህዝብ ከወረዳቸው መፈናቀሉን አመልክተው የተወሰነ ድጋፍ ቢኖርም በጣም ውስን ነው ብለዋል። በተፈናቃዮች የተነሱ ችግሮችን በማስመልከት ለዶይቼ ቬለ ምላሽ የሰጡት የዋግኽምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ደስታዬ ጌታሁን የተፈናቃዮች ቁጥር ወደ 53644 መድረሱን አመላክተዋል። አሁንም የተፈናቃዮች ቁጥር በየቀኑ እየጨመረ ለአስተዳደር ችግር እየተፈጠረ እንደሆነ አስረድተዋል። የምግብና የመጠለያ ችግሮች ለመፍታት ጥረት እየተደረጉ መሆናቸውን አመላክተው ችግሩ በዞኑ አቅም ብቻ የሚፈታ ባለመሆኑ መላው ኢትዮጵያውያን የድርሻቸውን እንዲወጡ ኃላፊ ጠይቀዋል። በአማራ ክልል ህወሓት ተቆጣጥሯቸው የነበሩ የአማራ ክልል አካባቢዎች ከለቀቀ በኋላ አብዛኛዎቹ ተፈናቃዮች ወደ ቀያቸው ቢመለሱም አሁንም እንደገና በክልሉ ያለው የተፈናቃይ ቁጥር ወደ 1 ሚሊዮን 300 ሺህ እየደረሰ መሆኑን የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን መረጃ ያሳያል። በአጠቃላይ በአማራ ክልል 11 ሚሊዮን ሰዎች እርዳታ ያስፈልጋቸዋል ነው የተባለው። በነጀነራል ክንፈ ላይ አራት የመከላከያ ሰራዊት ከፍተኛ አመራሮች ምስክርነት እንዲሰጡ ጥሪ ቀረበላቸው።
በኢምፔሪያል የሆቴል ግዢ የሙስና ክስ ጋር ተያይዞ ለነ ሜጀር ጀነራል ክንፈ ዳኘው በመከላከያ ምስክርነት የተጠየቁት አራት አመራሮች እንዲያቀርብ መከላከያ ሚኒስቴር ታዟል። ለኤርሚያስ አመልጋም በመከላከያ ምስክርነት በድጋሚ መጥሪያ እንዲደርሳቸውና እንዲቀርቡ ታዟል። መከላከያ ሚኒስቴር በኢምፔሪያል የሆቴል ግዢ የሙስና ክስ ጋር ተያይዞ ለነ ሜጀር ጀነራል ክንፈ ዳኘው መከላከያ ምስክርነት የተጠየቁት አራት አመራሮች እንዲያቀርብ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የወንጀል ጉዳዮች ወንጀል ችሎት ታዟል። ፍርድ ቤቱ በተጨማሪም በዚህ መዝገብ የተከሰው ክሳቸው ለተቋረጠላቸው ለአቶ ኤርሚያስ አመልጋ በመከላከያ ምስክርነት በድጋሚ መጥሪያ እንዲደርሳቸውና እንዲቀርቡ አዟል። ከኢምፔሪያል ሆቴል ግዢ ጋር ተያይዞ በሙስና ክስ የተከሰሱት የቀድሞ የኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘውና ሶስተኛ ተከሳሽ የቀድሞ የኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን የኮርፖሬት ፕሮጀክት ማኔጅመንት ምክትል ዋና ዳይሬክተር የነበሩት ኮሎኔል ሙሉ ወልደ ገብርኤል በትላንትናው ዕለት በችሎት ተገኝተዋል። ችሎቱ የመከላከያ ማስረጃ ለመስማት ቀጠሮ የነበረው ቢሆንም በመከላከያ ምስክርነት ዛሬ እንዲቀርቡ መከላከያ ሚኒስቴር በኩል መጥሪያ እንዲደርሳቸው የታዘዙት ኮሎኔል ማዕዚ አብርሃም፣ ሌተናል ኮሎኔል ፍስሐ ሀጎስ፣ ብሪጋዴር ጀነራል በርሀ በየነና ሌተናል ኮሎኔል አስመረት ኪዳኔ ሳይቀርቡ ቀርተዋል። ጠበቃ ሀብቶም ግን ለመከላከያ ሚኒስቴር መጥሪያ መድረሱን መተማመኛ ማስረጃ ለፍርድ ቤት ጽሕፈት ቤት አቅርቧል ነው የተባለው። እንዲሁም መጥሪያ እንዲደርሳቸው ታዞ የነበሩ በዚሁ መዝገብ ተከሰው ክሳቸው የተቋረጠላቸው አቶ ኤርሚያስ አመልጋ ሲሆኑ ጠበቃው ኤርሚያስን ለማግኘት በጸሐፊያቸው በኩል ለማነጋገር ቀጠሮ ማስያዛቸውን ጠቁመው አንድ ተለዋጭ ቀጠሮ እንዲሰጣቸው ጠይቀዋል። ሌላው በመከላከያ ምስክርነት እንዲቀርቡ የተጠየቁት የሆቴል ግዢ ሰነድ ጥናት ካጠኑት ሰዎች መካከል ናቸው የተባሉት ኮሎኔል ተከስተ ኃይለማርያም በተመለከተ ጠበቃው ጥናቱ ከዛሬ 10 ዓመት በፊት የተፈጸመ መሆኑን ጠቅሶ ምስክርነታቸውን ለማሰማት አስቀድመው አስፈላጊ ሰነዶችን ለማየትና ድምዳሜ ላይ ለመድረስ እንዲችሉ ተለዋጭ ቀጠሮ ቢሰጠን ሲል ጥያቄ አቅርበዋል። በተመሳሳይ በዚሁ መዝገብ ተከሰው ክሳቸው የተቋረጠላቸው የቀድሞ የሮቬራ ሆቴል ባለቤት አቶ አለም ፍጹም ገብረስላሴ ከሀገር ውጭ በመሆናቸው መጥሪያቸውን ለማድረስ አለመቻላቸውና በስራቸው የነበሩ 11 ሰራተኞች ያሉበት አለመታወቁ ጠበቃ ሀብቶም አብራርተዋል። በተጨማሪም ጠበቃው በመከላከያ ምስክርነት ዝርዝር ተካተው የነበሩት ብርጋዴር ጄኔራል ጠና ቁርንዲ ከመከላከያ ምስክርነታቸው እንዲወጡ ለችሎት ገልጿል። ከሳሽ አቃቢ ሕግ በበኩሉ ሌሎች ምስክሮችን ለማግኘት ጥረት እንዳላደረግኩም ለተለዋጭ ቀጠሮ ለመጠየቅ የቀረበው በቂ ምክንያት አይደለም ሲል ተከራክሯል። ጉዳዩን የተከታተለው ፍርድ ቤትም ከቀረበው ምክንያት አንጻር ሁኔታውን ከግምት ውስጥ በማስገባት መከላከያ ሚኒስቴር በስሩ የሚገኙ አራቱ ምስክሮችን ያላቀረበበት ምክንያት ገልጾ በቀጣይ ቀጠሮ እንዲያቀርባቸው ታዟል። ኤርሚያስ አመልጋን ጨምሮ መጥሪያ ላልደረሳቸው መከላከያ ምስክሮችን በድጋሚ መጥሪያ እንዲደርሳቸው ትዕዛዝ ተሰጥቷል። የተከሳሾችን የመከላከያ ምስክር ለመስማት ከሚያዝያ 20 እስከ 24 እና በሚያዝያ 6 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን ጋዜጠኛ ታሪክ አዱኛ ዘግባለች። በመጋቢት 13 ቀን 2011 በቀረበው የኢምፔሪያል ሆቴል የግዢ የሙስና ወንጀል ክስ ኤርሚያስ አመልጋ ሆቴሉ ሊሸጡት የነበረም ከ41 እስከ 51 ሚሊዮን ብር እንደነበር አቃቢ ገልጾ ሆቴሉን የገበያ ዋጋን ባላገነዘበ በተጋነነ ዋጋ በ72 ሚሊዮን ብር ግዢ መፈጸሙና 20 ሚሊዮን ብር ጉዳት ደርሷል በማለት በክሱ መጥቀሱ ይታወሳል። አልፋ ቴሌቪዥን ነበር ከዜናዎች ጋር ቆይታ ያደረኩት። በቃሉ ለምራው ነኝ። መልካም ጊዜ እመኛለሁ።